በ2020 እንደ አውሮፓውያኑ አቆጣጠር በኢትዮጵያ ግንባር ቀደም ቡና አምራች ገበሬዎች ህብረት ስራ ማህበር ሆኖ ማየትን ራዕዩ አድርጎ እየሰራ ነው ያለው የከበርታ ትግል ፍሬ ሴቶች ሁለገብ የህብረት ስራ ማህበር። በ2006 ዓ.ም በ59 አባላት ብቻ የተመሰረተው ማህበሩ መነሻ ካፒታሉ 123 ሺህ የነበረ ሲሆን በአሁኑ ሰዓት ማህበሩ የአባላቱን ብዛት ወደ 191፣ ካፒታሉን ደግሞ ከ1.9 ሚሊዮን ብር በላይ ማድረስ ችሏል። ማህበሩ ከተመሰረተ ጊዜ ጀምሮ ባለፉት 9 ዓመታት የቤንች ማጂ ጫካ ቡና አምራች ገበሬዎች ህብረት ስራ ዩኒየን አባል በመሆን በቡና ምርት ላይ ትኩረት አድርጎ እየሰራ ያለ ማህበር ነው። ማህበሩ የ9ኛ ዓመት ጠቅላላ ጉባኤውን ያካሄደ ሲሆን በጉባኤው ላይ የክልሉ ህብረት ስራ ኤጀንሲ ዋና ዳይሬክተር አቶ አክሊሉ ተገኝ እንደገለጹት ሴቶች በህብረት ስራ ማህበር ተደራጅተው በመስራት ተጠቃሚ እንዲሆኑ መስራት ይገባል ብሏል። የከበርታ ትግል ፍሬ የሴቶች ህብረት ስራ ማህበር በክልሉ ካሉ የሴቶች ማህበራት የተለየ ነው ያሉት ዳይሬክተሩ ሌሎች ማህበራት በሸማች በገንዘብ ቁጠባና ብድር የተደራጁ ሲሆን ከበርታ ትግል ፍሬ ማህበር ግን በአምራችነት የተደራጀና በክልሉ ያለ ብቸኛ ማህበር ነው ብለዋል። በመሆኑም በቀጣይ ማህበሩ በሀገር አቀፍ ደረጃ ግንባር ቀደም እንዲሆን በጥናት ላይ ተመስርተው አሰራርን ተከትለው ሙያዊ ድጋፍና ስልጠናዎችን እንደሚሰጧቸውም ተናግረዋል። ማህበሩ በጉባኤው በ2014 በጀት ዓመት ባከናወናቸውና በ2015 እቅዳቸው ዙሪያ የተወያዩ ሲሆን በ2014 በጀት ዓመት ማህበራቸውና ዩኒዮናቸው በብዙ ተግዳሮቶች መካከል ቢሆንም ከ33,000 ኪሎ ግራም ቡና በላይ በማሰባሰብ ለማዕከላዊና ለዓለም ገበያ ማቅረብ መቻላቸውን የማህበሩ ስራ አስኪያጅ አቶ ጌትነት በዛብህ በሪፖርታቸው ገልጸዋል። በ2015 በጀት ዓመት 475,400 ኪሎ ግራም ስፔሻሊቲ ቡና በማሰባሰብ ለማዕከላዊና ለዓለም ገበያ ለማቅረብ ማቀዳቸውንም ገልጸዋል። ማህበሩ በቤንች ማጂ ጫካ ቡና አምራች ገበሬዎች ህብረት ስራ ዩኒየን ስር ከሚገኙ 63 ማህበራት በአፈጻጸሙ ግንባር ቀደም በመሆን ቡና በብዛትና በጥራት በማቅረብ አደረጃጀቶችን በማሻሻልና ስራቸውን በአግባቡ በመምራት በሁለተኛ ደረጃ ላይ የተቀመጠ ጠንካራ ማህበር እንደሆነ የገለጹት የዩኒየኑ ስራ አስኪያጅ አቶ ጌታሁን ተክሌ ናቸው። ወይዘሮ ታገኝ ጀማልና ወይዘሮ መስከረም ተመስገን የማህበሩ አመራር አካላት ሲሆኑ በማህበር ተደራጅተው ባለፉት 9 ዓመታት በተለይ በቡና ላይ ትኩረት አድርገው ሲሰሩ እንደነበርና በዚህም ተጠቃሚ መሆናቸውን ተናግረዋል። በቀጣይም ከቡና ምርት ባሻገር ሙዝ፣ ቁንዶ በርበሬና የማር ምርቶች ላይ ትኩረት አድርገው በመስራት ተጠቃሚነታቸውን ለማረጋገጥ ማቀዳቸውን ነው የገለጹት።